የተባረከ ይሁን። የጥናታችን አካል እንደሆነው ማንበባችን እንቀጥላለን። ዛሬ ምዕራፍ 10 ነው የምናየው። ከምዕራፍ 10 ከቁጥር 1 ጀምሮ እስከ 13 ያለውን እንመለከታለን፣ እናነበዋለን። የእግዚአብሔር ቃል እንደዚህ ይላል። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ ዓለም ጠጥተዋልና ያም ማለት ክርስቶስ ነበር። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። እነዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ሕዝቡም ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶች ጣዖትን እንዳመለኩ ጣዖትን የምታመልኩ አትሁኑ። ከእነርሱ አንዳንዶች እንደሴሰኑ በአንድ ቀንም 20,000 ከ3,000 እንደወደቁ አንሴስን። ከእነርሱ አንዳንዶች ጌታን እንደተፈታተኑ በእባቦች እንደጠፉ ጌታን አንፈታተን። ከእነርሱ አንዳንዶች እንዳንጎራጎሩ በሚጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛም የዘመን መጨረሻ የደረሰብንን ሊገስጸን ተጻፈ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል የእግዚአብሔር ቃል። ዛሬ የምንመለከተው ዝም ብሎ እንደ አጠቃላይ ሀሳብ መውሰድ ከፈልጋችሁ በእስራኤል የደረሰው እንዳይደርስብን እንጠንቀቅ የሚል ሀሳብ ነው የሚሆነው። ይሄ መልእክት የሚያስጠነቅቃቸው የቆሮንቶስ ሰዎችን በእስራኤል የደረሰውን በእናንተ ደግሞ እንዳይደርስባችሁ ተጠንቀቁ ብሎ ነው ይሄን መልእክት የሚያስተላልፍላቸው ማለት ነው። እንደምታውቁት ሐዋርያው ጳውሎስ አሁን ከምዕራፍ 10 ጀምሮ ወይም ደግሞ በዚህ ምዕራፍ ውስጥ የራሱን ሀሳብ ወይም ደግሞ ይበጃቸዋል ብሎ የሚያስበውን ጉዳይ መምከር መናገር ጀምሯል ማለት ነው። አንዳንዱ በግልጽ ነው፣ በጣም ምንም ያለ ምንም መሸፋፈን ነው በመካከላቸው የሚናገረው። መካከላቸው ያለውን ችግር ደግሞ እየመዘዘ እያወጣ እንደዚህ እንዳታደርጉ ብሎ መናገር ጀምሯል ማለት ነው። ሁላችሁም እንደምታውቁት እግዚአብሔር አምላክ ሰው ከወደቀ በኋላ ለሰው ወዲያውኑ ነው ፕላን ያዘጋጀለት። የማዳን ፕላን እግዚአብሔር ያዘጋጀው ወዲያው ነው ማለት ነው። ለምሳሌ መጥቶ ከአንተ የእባቡን ራስ ምን ታደርጋለህ? ትቀጠቅጣለህ፣ እሱ ደግሞ ሸኮናህን ብሎ የሰጠው የመጀመሪያው የተስፋ ቃል በመጽሐፍ ቅዱስ ጥናት ውስጥ the mother of promise ነው የሚባለው። የተስፋ ቃሎች ሁሉ መጠቅለያ ወይም የተስፋ ቃሎች ሁሉ እናት የምትባለው ያቺ ነች ማለት ነው። እግዚአብሔር የሰው ልጅ ወድቆ እንደማይቀርና በራሱ አማካይነት ደግሞ መልሶ restore እንደሚያደርገው ተስፋ የሰጠበት ቦታ ነው ማለት ነው። ይሄን ተስፋውን ለመፈጸም እግዚአብሔር ከዘመናት ጀምሮ የተለያዩ መንገዶችን መጠቀም ወዷል፣ ደግሞም ተጠቅሟል ማለት ነው። ሁላችሁም እንደምታውቁት እግዚአብሔር መጣና formally መስራት የጀመረው ከኖህ ጀመረ። ቀጥሎ ወደ አብርሃም መጣ። በተለይ አብርሃምን ከጠራው ጊዜ ጀምሮ እግዚአብሔር እያሰናዳ የመጣው ምንድን ነው ካላችሁ ለሰው ልጅ የሚያድንበትን መንገድ እየሰራ ነው የመጣው ማለት ነው። ስለዚህ የአብርሃም መመረጥ የአብርሃም ምንም ድርሻ የለበትም። መጽሐፍ ቅዱስ ለዚህ ነው አብርሃም አመነ ጽድቅም ሆኖ ተቆጠረለት ተብሎ የተጻፈው ለዚህ ነው። የእሱ ምንም ድርሻ የለበትም። እግዚአብሔር መጣና ከጣዖት አምልኮ መካከል ከሕዝብ መካከል ለየና ይህን ሰው ጠራው ማለት ነው። ሲጠራው አብርሃም መጀመሪያ ላይገባው ይችላል። Through the process ግን ብዙ ነገር ገብቶታል። እግዚአብሔር ዝም ብሎ አውጥቶ የሆነ መሬት አውርሶ የሆነ የሚበላ ቦታ ብቻ ሊሰጠው እንዳልሆነ በሱ ውስጥ የሚመጣ ትልቅ ተስፋ እንዳለ እየገባው መጥቷል መጨረሻ ላይ ማለት ነው። ስለዚህ እግዚአብሔር ወደዳችሁም ጠላችሁም በሰው ሕይወት የሚሰራው የትኛውም ነገር ለክብሩ ነው። አሜን በሉ። ለራሱ ነው፣ የራሱ ፕላን ነው እግዚአብሔር ማለት። በምንም by the way እግዚአብሔር አንዳንድ ጊዜ በጣም መጥፎ በምትሏቸው መንገዶች ራሱ ስራውን ይሰራል። እግዚአብሔር የሚያደርገውን እያደረገ ያልፋል እግዚአብሔር። እና አብርሃምን ጠራው። ከጠራው በኋላ ታውቃላችሁ በአብርሃም አማካይነት እስራኤል የሚባለው ሀገር ተመሰረተ ማለት ነው። እስራኤልን እግዚአብሔር ሲመሰርት ከ individual ወጥቶ ከግለሰብ ወጥቶ አሁን በማህበረሰብና በሰፊ ሁኔታ ራሱን ለማስተዋወቅ የጠራው ህዝብ ነው እስራኤል። ምንም የተለየ ነገር የለውም። እስራኤልም ከህዝብ መካከል የተሻለ እግዚአብሔርን አምልኮ አይደለም፣ ፈልጎ አይደለም፣ ወይም የተሻለ ነገር አድርጎ ሳይሆን እግዚአብሔር ለዓለም ሁሉ መዳን የሚሆነውን ክርስቶስን የሚያመጣበትን ዘር ሲጠብቅ እስራኤል የምትባለዋን ሀገር መሰረተ ማለት ነው።
እስራኤል ግን እግዚአብሔር እንዳሰበው የምትሄድ ሀገር አልሆነችም። በጣም ብዙ failure ያለባቸው፣ ውድቀት አለባቸው። ስለዚህ ሲወድቁ ወይም እግዚአብሔር ላይ ሲያምፁ እግዚአብሔር ለተወሰነ ጊዜ ለባርነት አሳልፎ ይሰጣቸዋል ማለት ነው። የሆነ some group ይመጣና ይገዛቸዋል ማለት ነው። አሁን ይሄ መጽሐፍ የሚነግረን ጳውሎስ እንደዚህ ይላቸዋል ቁጥር 1 ላይ፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። እንደው በደንብ ተከታትላችሁ እንደሆነ ስንማር ይሄ ቃል በጣም በተደጋጋሚ ነው የመጣው። ይህን ታውቁ ዘንድ እወዳለሁ የሚለው ማለት ነው። ለምን ካላችሁ ቆሮንቶስ ቤተክርስቲያን ውስጥ አንዱ ያለው ችግር ምንድን ነው ካላችሁ አውቃለሁ ባይነት ነው። እንትን በሏቸው አውቃለሁ፣ ስለ እንትን አውሩ አውቃለሁ፣ አውቃለሁ ነው የሚላቸው። እማታውቁት ብዙ ነገር አለ፣ ይሄንን እንድታውቁ እወዳለሁ ብሎ ይነግራቸዋል ማለት ነው። ምን ሲል አባቶቻችን ሁሉ ከደመና በታች ነበሩ። አሁን ቆሮንቶስ ቤተክርስቲያን ውስጥ ያሉ ሰዎች ጠቅላላ አይሁድ አይደሉም። አህዛቦች አሉ፣ ወይም ደግሞ የግሪክ ሰዎች አሉ፣ የሮማውያን ሰዎች አሉ፣ ከተለያየ ሀገር የመጡ ሰዎች አሉ፣ አይሁዶችም አሉ። ስለዚህ ሁሉም የቀደመውን የብሉይ ኪዳን አባቶች ጠቅላላ አባቶች ላይላቸው ይችላል። ግን ብሉይ ኪዳን እስከተቀበልን ድረስ እነዚህ ሰዎች አባቶቻችን ስለሚሆኑ ሁሉም አባቶቻችን ከደመና በታች ነበሩ ይላቸዋል። አሁን በደንብ ሰው ይህን የሚያወራው መቼ ነው ካላችሁ እስራኤል ከግብፅ ባርነት 430 ዓመት ተገዝቶ ሲወጣ እግዚአብሔር ዝም ብሎ አላወጣውም። አይታችኋል። በቃ መጥቶ ውጡ አይደለም ያለው እግዚአብሔር። እግዚአብሔር እግዚአብሔርነቱን ለፈርዖን ሳይቀር ለማሳየት ፈልጎ መጽሐፍ ቅዱስ እንደሚናገር ራሱ የፈርዖንን ልብ አደንድኖ በዛ ሀገር ውስጥ 10 ታላላቅ ተአምራቶችን አድርጎ፣ እየሰማችሁ ነው፣ በጣም የሚያስደነግጡ የሚያስፈሩ አድርጎ፣ አንዳንድ ጊዜ በረዶ ከሰማይ አዝንቦ ሰው ጨርሶ፣ አንዳንድ ጊዜ በኩር ገድሎ፣ አንዳንድ ጊዜ ተባይ አድርጎ፣ አንዳንድ ጊዜ ውሃ ወደ ደም ቀይሮ፣ ይሄን ሁሉ ተአምራት ካደረገ በኋላ በጸናች ክንድ ከግብፅ ባርነት ከፈርዖን ቤት አወጣቸው። አሜን አትል? አሁን ስሙ፣ ይቺ በጣም ወሳኝ point። እግዚአብሔር ሕዝብ አጥቶ አይደለም። ይሄ በባርነት ያለ በጣም አመፀኛ የሆነ ሕዝብ አልገዛም የሚል ምናምን አለ አጥቶ አይደለም ሰው እግዚአብሔር። እግዚአብሔር ግን በቃ ዓላማ አለው እዚህ ሕዝብ ላይ። በዚህ ሕዝብ ውስጥ ሊሰራ ያለው ነገር ስላለ ያኛውን ሕዝብ ተቃውሞ ከእስራኤል ጎን ቆሞ የግብፅን በኩር ገድሎ እግዚአብሔር አወጣቸው። አሁን the purpose እስራኤል የምትባለው ሀገር እግዚአብሔር የፈለጋት ለምንድን ነው ካላችሁ፣ እናንተ በሚገባችሁ አጠራር ልንገራችሁ፣ ለሌላው ለቀረው ዓለም ወንጌላዊ እንድትሆን። በቃ ምንም ሌላ purpose የለውም። እስራኤላውያን ያልገባቸው ነገር ምንድን ነው ካላችሁ፣ ለዘለዓለም የእነሱ ብቻ አምላክ ሆኖ እንደሚቀጥል ነው እግዚአብሔር የሚያስቡት። ሌላውን የማይወድ የሚጠላ ነው ይመስላቸው። እግዚአብሔር ደግሞ ሀሳቡ ምንድን ነው ካላችሁ፣ በእስራኤል በኩል አድርጎ የቀረውን ዓለም መድረስ ነው። በቃ that is the purpose። በሌላ አነጋገር በእስራኤል ላይ በሚያደርገው ኢንቨስትመንት፣ በሚያደርገው ስጦታ፣ ቸርነት የቀረው ዓለም እግዚአብሔርን ማምለክ ምንኛም በጎ እንደሆነ እንዲያውቅ ፈልጎ ለዚህ ነው ያወጣቸው። እግዚአብሔር ቸርነት ሲያደርግላቸው፣ በጎነት ሲያደርግላቸው፣ ጥበቃ ሲያደርግላቸው፣ የእነሱ ጠላቶች የተባሉትን ሲቀጣላቸው፣ እግዚአብሔር ይህን ሁላ ተአምር ሲያደርግ ምን ፈልገ ነው ሲባል እግዚአብሔር ከሌሎች አማልክት ይልቅ የተሻለ መሆኑን በዚህ ሕዝብ በኩል ማሳየት ፈልጎ እንጂ የመዳን process ወይም ደግሞ የመዳን ተስፋ የተሰጠው፣ promise ኡ የተሰጠው ለአንድ ህዝብ አይደለም፣ ለእስራኤል ብቻ አይደለም። አብርሃምን መጣና እኮ የገላትያ መጽሐፍ ሲነግረን በአንተ አህዛብ ሁሉ ይባረካሉ ብሎ እግዚአብሔር አስቀድሞ ለአብርሃም ወንጌልን ሰበከለት። By the way የመጀመሪያው ወንጌል ሰባኪ ጌታ እግዚአብሔር ነው። አሜን አትሉ? መጣና ወንጌል ሲሰብክ ምን አለው? በአንተ አህዛብ ሁሉ ይባረካሉ ብሎ ነገር። ስለዚህ የእግዚአብሔር ፕላን ምንድን ነው አልኳችሁ? በእስራኤል በኩል አድርጎ ወደ አህዛብ ጠቅላላ መድረስ ነው። መጨረሻ ላይ የሚያደርገው እግዚአብሔር እንደዛ ነው። ግን ይሄ እስራኤል ህዝብ የገባው አይመስለኝም። ከግብፅ ባርነት ከፈርዖን ቤት ወጡ። ከወጡ በኋላ ታውቃላችሁ፣ ያጉረመረማሉ። እየሄዱ እየሄዱ እያሉ ባህር አጋጠማቸው ይላል። ከዛስ እግዚአብሔር ይሄን ከማድረጉ በፊት ራሱ ከግብፅ ባርነት ሲወጡ ታውቃላችሁ፣ የሚሄዱበት በረሃ ስለሆነ the caring love፣ የእግዚአብሔርን ታላቅ ፍቅር እግዚአብሔር ያሳያቸው ነበር። ምን አድርጎ? በላያቸው ላይ ደመና አድርጎ። ጥንቃቄው ነው እግዚአብሔር። አንደኛ ደመናው ከጠላቶቻቸው ይሰውራቸዋል። ሁለተኛ ጥላ ይሆናቸዋል። የእሳት አምድ ያበራላቸዋል ከፊታቸው እግዚአብሔር።
ፍቅሩን ያሳያቸዋል፣ ታላቅነቱን ይገልጥላቸዋል። ይሄን ኢንቨስትመንት ያደርጋል እግዚአብሔር። ከዛስ እንደዚህ እየሄዱ እያሉ በፊት ለፊታቸው ባህር አጋጠማቸው። ቀላል በሚመስል መንገድ በሙሴ በትር ባህር ከፈለላቸው እግዚአብሔር። መክፈሉ ብቻ አይደለም። እኔ አንድ መዝሙረ ዳዊት ላይ በጣም የሚገርመኝ ቃል አለ። አንተ በአፍንጫ እስትንፋስ ውሆችን እንደ ግድግዳ አቆምክ ይላል። የአፍንጫ እስትንፋስ ገብቷችሁ የመጨረሻ ደካማ እኮ ነው የአፍንጫ እስትንፋስ አይደል? አሁን ለምሳሌ እዚህ የተሰበሰባችሁ ጠቅላላ አንድ ሻማ አብርቼ በአፍንጫ እስትንፋስ አጥፉ ብል ሁላችሁም አታጠፉም። ተሰብስበንም አናጠፋም። እንትን ንፍጥ በንፍጥ ትሆናላችሁ እንጂ አታጠፏትም ማለት ነው። ከአፍንጫ የሚወጣ እስትንፋስ ደካማ ነው። እግዚአብሔር minimal power ኡን ራሱ ተጠቅሞ ነው ቀጥ አደረገው። እግዚአብሔር እኮ ትንሽ፣ የእግዚአብሔር ኃይል ትንሽ ከመጣላችሁ የማይቆም ነገር የለም። ለምን አሜን አትል? እግዚአብሔር ኃይሉን ይግለጥላችሁ። ጮኻችሁ አሜን በሉ። የኃይል ዘመን ይሁንላችሁ። ቀጥ አደረገላቸው። ከዛስ ሁሉም በባህር መካከል ተሻገሩ። አንድ ሰው አልቀረም። ሁሉም ተሻገሩ። ጠላቶቻቸው ገቡ። ሁሉም ባህር ተከደነባቸው። ሁሉም ማለት ሁሉም ከሙሴ ጋር ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። አሁን ጥምቀት the very እንትኑ በቃ ዋና ሀሳቡ ምንድነው ካላችሁ መተባበር ነው አይደል? አይደለም እንዴ? እነዚህ ሰዎች በባህር ሲሻገሩ ምንድን ነው ያደረጉት ሲባል መጽሐፉ ጥምቀት ይለዋል። ከሙሴ ጋር ያላቸውን ትብብር ገለጹ። ሙሴን እንተባበራለን አሉ። አሁን እኛ በውሃ ውስጥ ጠልቀን ስንጠመቅ ምንድን ነው የምናደርገው? እኛ ከክርስቶስ ጋር ሞተናል፣ ከእርሱ ጋር ተነስተናል ብለን ትብብር ነው የምናሳየው። ከክርስቶስ ጋር ተባብረናል ነው የምንለው። እነሱ ሙሴ ስለነበራቸው ከማን ጋር ተባበሩ? ከሙሴ ጋር ተባበሩ። አሁን ስሙ፣ ሁሉም ያን መንፈሳዊ መብል በሉ። ስንቱ? ሁሉም። እግዚአብሔር ለአንዳንዶቹ አይደለም ምግብ የሰጣቸው፣ ለሁሉም መንፈሳዊ ነው። ስሙ ይበል። በሌላ አነጋገር በዚህ ምድር ላይ ከዚህ ቦታ በስተቀር መንፈሳዊ የሚባል ምግብ የለም። የምግብ መንፈሳዊ የለም። አሜን። ጥሬ ስጋ መንፈሳዊ አይደለም። አሜን። አይደለም። መንፈሳዊ የሚባል ምግብ የለም። እኔ አንድ ሰሞን ክብደቴ ለመቀነስ ምናምን ፈለግኩና ምግብ ምናምን search ማድረግ ጀመርኩ። ማለት ምንድነው ጥሩ፣ ምንድነው መጥፎ? ምንም ነገር ብቻውን ብቻውን ምግብ አይደለም አይደል? እና ያመጣል ምግብ እንዲህ እንደዚህ እንደዚህ፣ ግን አንድ ብቻውን ሆኖ ለሁሉ ነገር የሚጠቅም ምግብ የለም። አሁን ዝም ብለህ ሰላጣ ምርጥ ነው፣ ሰላጣ ብቻ ብትበላ ትሞታለህ። እንትን አትልም። ከዚህም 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 አድርግ ነው የሚልህ። ይህንንም ይህንም ካርቦሃይድሬትም እንትንም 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 አመጣጥ ምናምን ነው እንትኑ ሳይንሱ ማለት። ለምን መንፈሳዊ አይደለም ምግቡ። መንፈሳዊ ምግብ መና ነው። አሜን። መና በልቶ ስኳር የያዘው የለም። መና በልቶ ደም ግፊት የያዘው የለም። መና በልቶ የታመመ መካከላቸው የለም። በቃ መንፈሳዊ ምግብ። አሜን አትሉ? መንፈሳዊ ከመንፈሳዊ ዓለም የመጣ ራሱ እግዚአብሔር ያዘጋጀው ሁሉም ለሰው ልጅ የሚያስፈልግ የትኛውም ነገር ያለበት ምግብ ነው። እሱ ደግሞ በልፋት በመስራት በምናምን የሚገኝ አይደለም። ጠዋት በመነሳትና በርህን ከፍተህ በመልቀም ብቻ ሁሉም። አሁን ይኸውላችሁ እኛ አሁን እኮ በጣም በልፋት ነው ምግብ የምናገኘው። እንሰራለን፣ እንደክማለን፣ የሆነ ነገር እናደርጋለን ምናምን እንደዛ ነው አይደል? ምንም ቢሆን ultimately የሰው ልጅ ሩጫ ጠቅላላ የሚባለው ለእንጀራ ነው። እንጀራ ነው በቃ ሲጠቀል ማንም ሰው እንደዛ ነው የሚያደርገው። እነሱ ጠዋት ይነሳሉ፣ ከዛስ ለቅመው ያስገባሉ፣ ከዛስ ይበላሉ። ውሃ ጠማን ሲሉ ከአለት ውሃ ወጣላቸው። ይገርመኛል እኮ ከመሬት አይደለም ከአለት። አለት ማለት 0% water፣ ውሃ የሚባል የሌለው የለም ከሚባልበት ቦታ አመጣላቸው። ከመሬት ቢያወጣ ኖሮ እግዚአብሔር የከርሰ ምድር ውሃ ይሉት ነበር። ምንም እስቲ ከአለት ሲያወጣ ምን ትለዋለህ? ዝም ብለህ መጠጣት። ለምንድን ነው እንደዚህ የሚያደርገው? እንደርሱ ያለ ሌላ አምላክ እንደሌለ ሊያሳያቸው፣ የእግዚአብሔር አይነት በጎ አምላክ እንደሌለ ሊያሳያቸው፣ ሌሎች አማልክት መስራት የማይችሉትን በመካከላቸው እያደረገ እንዲያምኑት ፈልጎ እግዚአብሔር መና። እኔ መና ይገርመኛል። እሱ ላይ ያላቸው መደገፍ እንዳይወርድ ፈልጎ እግዚአብሔር የምትለቅሙት የዕለት የዕለት ነው አላቸው። በሌላ አነጋገር የሁለት ቀን መልቀም አይቻልም። ለምን? 2 ቀን ከለቀሙ እመኑኝ በሁለተኛው ቀን እግዚአብሔርን አያመልኩም እነሱ።
የሳምንት ከሰበሰቡ አንድ ቀን ለቅሞ ሳምንት ሙሉ እግዚአብሔርን ይረሳሉ። እንዳትለቅሙ። የስንት ቀን? የ2 ቀን። ግን አርብ ሲሆን ቅዳሜ ሰንበት ስለሚገባ በሰንበት እነሱ እንቅስቃሴና ስራ ስለማያደርጉ በአርብ የሚለቅሙት መና ግን 2 ቀን ያድራል። መና የሚገርም ነው። ሲፈቀድለት 2 ቀን ያድራል፣ አይበሰብስም። ያንኑ መና ደግሞ አንድ ቀን መጣና እግዚአብሔር አባቶቻችሁ በምድረ በዳ ምን እንደበሉ እንዲያውቁ ልጆቻችሁ ውሰድና በታቦት ውስጥ በመሶበ ወርቅ አስቀምጠዋል። ለ100 ምናምን ዓመት አልተበላሸም። መና amazing። በቃ እግዚአብሔር አትበላሽ ሲለው የማይበላሽ፣ ተበላሽ ሲለው የሚበላሽ፣ እግዚአብሔር የሚሰማ ምግብ። በቃ ይሄ አሁን ተአምር እኮ ነው። ይሄ በጣም የሚያስደንቅ እኮ ነው። ቅዱሳን አሁን እግዚአብሔር እንደዚህ አድርጎ በየዕለቱ የሆነ ምግብ ቢያመጣል አትደነቁ? የእግዚአብሔርን እጅ አታዩ? ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነው ይላል። Predict ያደርጋል ጳውሎስ ሲናገር ይሄ ክርስቶስ ነው፣ ለእኛ ክርስቶስ የሆነው ነው። ያ አለት ክርስቶስ ነው ይላቸው። የህይወት ውሃ የጠጣ ነው እኛ ከክርስቶስ። አሜን አት አሁን ስሙ። እንደዚህ እንክብካቤ እያደረገ እግዚአብሔር በምድረ በዳ እየመራቸው እንደዚህ ይላል። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። ይሄ እኮ የሚጠበቅ አይደለም። በደንብ ስሙኝ። ይሄን እግዚአብሔር መና አምጥቶ፣ የሚጠጣ አምጥቶ፣ የእሳት አምድ አምጥቶ፣ ደመና አድርጎ በባህር መካከል አሻግሮ ይሄን ሁሉ ኢንቨስትመንት አድርጎ ቀጥሎ ያመልካሉ ተብሎ ሲጠበቅ፣ እግዚአብሔርን ያከብራሉ ተብሎ ሲጠበቅ፣ እግዚአብሔርን በስነ ስርዓት ይከተላሉ ተብሎ ሲጠበቅ እግዚአብሔር ከነሱ በሚበዙት ደስ አላለው። እንደዚህ አይሁንባችሁ። እስቲ ጮኻችሁ አሜን በሉ። ዛሬ ወደኛ አድርጌ ልንገራችሁ። እግዚአብሔር እናንተ ላይ የሚያደርገው የትኛውም ኢንቨስትመንት፣ የትኛውም ነገር በእናንተ በኩል አድርጎ እግዚአብሔር ምንኛ መልካም እንደሆነ ለሌሎች ለጎረቤቶቻችሁ ሊናገር ፈልጎ ነው፣ ፈልጎ ነው እግዚአብሔር። አንዳንዶቻችን ከክፉ ነገር የሚጠብቀን፣ invest የሚያደርግልን፣ ስራችንን የሚያቃናልን፣ እግዚአብሔር እንደሚወደን የሚገልጠው እየመጣ እግዚአብሔር ለምንድን ነው ካላችሁ ለሌሎች ምስክር እንደሆነ፣ ምን አይነት አምላክ ነው ያላት እንድንባል፣ እግዚአብሔር ምን ያህል ቸር እንደሆነ፣ በጎ እንደሆነ፣ ታጋሽ እንደሆነ፣ በምህረት የተሞላ እንደሆነ ሊያሳውቅ ፈልጎ። ከዛስ ያመሰግናሉ፣ ያመልካሉ፣ ፈገግታ በልብ በፊታቸው ይኖራል። ይሄ ነው የእግዚአብሔር purpose። እስራኤል ይሄ ሁላ ኢንቨስትመንት ተደረገለት። ከዛስ ይዘምራል ተብሎ ሲጠበቅ እግዚአብሔርን ያመልካል፣ በስነ ስርዓት ይጓዛል፣ የእግዚአብሔርን ኢንቨስትመንት ይረዳል ሲባል እግዚአብሔር ከነዚህ በሚበዙ ደስ ለምን ሲባል በምድረ በዳ ወድቀዋልና። ስለዚህ ምንድን ነው ማሳሰቢያው ሲባል እነዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ምሳሌ ሆነን ተመኙ። በእግዚአብሔር ከመገዛት ይልቅ በሌላ አማልክት መገዛት ተመኙ። የእግዚአብሔር ፍቅር፣ ቸርነት፣ በጎነት አልገባቸውም። Understand አላረጉትም እግዚአብሔር። ከዛ አንዳንድ ቀን ድንጋይ ያነሱና ሙሴን አንተና እግዚአብሔር በዚህ ምድረ በዳ ልትገሉን ነው የመጣችሁት። እግዚአብሔር የሚገድል አምላክ ከሆነ ምን መና አስወረደው? የሚገድል አምላክ ከሆነ ምን ባህር አስከፈለው? የሚገድል አምላክ ከሆነ ምን ደመና አስደረገው? እግዚአብሔር መግደል ከፈለገ ግብፅ ማከለከለው? አንተና ሙሴ አንተና እግዚአብሔር ከግብፅ ያወጣችሁን ልትገሉን ነው። ሙሴን ድንጋይ ያነሱና እንወግራሃለን። ረኩም በእግዚአብሔር ምሳሌ ልንገራችሁ፣ የምትኖሯት እያንዳንዷ ህይወት ወንጌላዊነት እንደሆነ ታውቃላችሁ። ምስክርነት እንደሆነ ታውቃላችሁ። እንደ ማንኛውም ሰው ስታጉረመርሙ፣ እንደ ማንኛውም ሰው የፈለጋችሁትን ስትናገሩ አምላካችሁን ማንም እንደማይፈልገው ታውቃላችሁ። ማጉረምረምማ እኛም ጋር አለ ነው የሚሉት። ማዘንማ እኛም ጋር አለ ነው የሚሉት። አለማመስገንማ እኛም፣ አለመታዘዝማ እኛም ጋር አለ ነው የሚሉት። ሌላ ምን አደረጉ? ህዝቡ ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶች እንዳደረጉት ጣዖትን የምታመልኩ አትሁኑ። የብሉይ ኪዳን ጥቅስ ጠቅሶ ነው የሚናገረው ጳውሎስ፣ ዘዳግም ላይ ያለ ቃል ማለት። ምን አደረጉ? እነሱ እግዚአብሔርን ይከተላሉ ተብሎ ሲታሰብ ሄደው በጣዖት አምልኮ መካከል ተገኝተው የጣዖት ምግብ በልተው እዛ ሰክረው ሊዘፍኑ ተነሱ። ሊያመሰግኑ የሚጠበቁ ሰዎች ሊዘፍኑ ተነሱ። እነርሱ ጣዖትን እንዳመለኩ እናንተ ጣዖትን የምታመልኩ። አሁን እግዚአብሔር አምላክ እንደዛ ክንዱን፣ ብርታቱን፣ ኃይሉን ገልጦ ጣዖት ይመለካል? ከእግዚአብሔር የሚሻል አምላክ ይገኛል? አመለኩ። አንድ ጊዜ ሙሴ ተራራ ላይ ወጣና ቆየ። ልክ ሲቆይባቸው እንደዚህ ያደረጉ። ተሰበሰቡና ሙሴ ቀርቷል፣ ስለዚህ ይሄው ከአንገታችን፣ ከጆሮአችን፣ ከእጃችን ብለው ወርቅ ሰብስበው እስቲ አንተ ለጊዜውም የሚሆን አምላክ ስራልን። እሱም ደግሞ ፍጥነቱ አሮን ወዲያው ሰራላቸው። ከዛስ ያንን ጣዖት እንደዚህ ብለው ተናገሩ፣ ከግብፅ ባርነት ከፈርዖን ቤት ያወጣን አምላካችን ይሄ ነው። ያ የረዳ፣ ባህር የከፈለ፣ ምግብ የሰጠ፣ ውሃ የሰጠ እግዚአብሔር ተረስቶ ይሄ ነው። ባለፈው ስለነገርኳችሁ አሁን አልደግመውም። ጣዖት አምልኮ በእኛ መካከል ሩቅ አይደለም። የትኛውም ከእግዚአብሔር በላይ አሁንም ክብር የምትሰጡት ነገር ካለ ጣዖታችሁ ነው። ከእግዚአብሔር በላይ ያድነኛል የምትሉ ነገር ካለ ጣዖታችሁ ነው። የምትመኩበት ነገር ካለ ጣዖታችሁ ነው። ስለዚህ የቆሮንቶስ ሰዎች ተማሩ የሚላቸው እነሱ literally ጣዖት ያመልካሉ፣ እኛ ግን ዛሬ literally አናመልክም። ስለዚህ የሚያስጠነቅቀን ምንድን ነው ካላችሁ የትኛውም ከእግዚአብሔር ይልቅ ያኖረኛል የምትሉት ነገር ጣዖት ነው። እግዚአብሔር ዛሬ ይገልብጠው። እስቲ ጮኻችሁ አሜን በሉ። እኔ ሁሌ እላለሁ፣ ሙሴ ሲሰናበታቸው የመጨረሻ ባህሪያቸውን ጠንቅቆ ነው የሚያውቀው። ሙሴ የመራቸው ሰው ነው። እስከ መጨረሻ የታገሳቸው ሰው ነው። እሱ ከነዓን አትገባም ሲባል ሁሉንም ባረካቸውና በመጨረሻ ሁላችሁም እስራኤል ይሽሩን አላቸው። እሺ አንድ ነገር እኔ ልንገራችሁ አላቸው። ለምን? ስለሚፈራቸው ነው። By the way እኔ ልንገራችሁ፣ እናንተ እግዚአብሔር ያልረዳ የመሰለ ቀን፣ ያላገዘ የመሰለ ቀን፣ የሌለ የመሰለ ቀን አምላክ እንደምትቀይሩ አይቻችኋል። እናንተ እግዚአብሔር invest ያላደረገ የሚመስል ቀን፣ ከበባ ያላደረገ የሚመስል ቀን፣ ያልረዳ የሚመስል ቀን በፍጥነት አምላክ ቀይራችሁ አግኝቻችኋለሁ። የት? አሮን ጣዖት ሰርቶላችሁ አውቃችኋል። ስለዚህ እኔ የህይወት ጭማቂን አንድ ነገር ልንገራችሁ፣ በእውነት በእናንተ ውስጥ የሚያገኘሁትን weakness ልንገራችሁ። ምን? ይሽሩን ሆይ ለረድኤት በሰማያት ላይ እንደሚሄድ በደመናትም ላይ እንደሚራመድ እንደ እግዚአብሔር ያለ ማንም የለም። እኔ ልንገራችሁ፣ የትኞቹም አማልክት እንደ እግዚአብሔር አይሆኑም። እኔ ግብፅ ነው ያደግኩትኝ፣ የአማልክት መዓት አውቃለሁ፣ ግን እግዚአብሔርንም አውቃለሁ። ከአማልክት መካከል እጅግ የተፈራ እንደርሱ የሚሆን አምላክ የለም። እስቲ ጮኻችሁ አሜን በሉ። እስቲ የለም በሉ። የለም፣ የለም። ስለዚህ እንዳታመልኩ አደራችሁን ነው የሚላቸው። ምንም ቢገጥማችሁ ከእግዚአብሔር ውጭ ሌላ እንዳታመልኩ። ለምን? መኖሪያ የዘላለም አምላክ እግዚአብሔር ነው። አሜን። ዛሬ ልንገራችሁ፣ መኖሪያ ገንዘባችሁ አይሆንም፣ ሀብታችሁ አይሆንም፣ ትምህርታችሁ አይሆንም። ባለፈው ሳስተምራችሁ እንደዚህ ብዬ ነገር አንዳንድ ሰው ይመጣና እድሜ ለገንዘቤ፣ ገንዘብ መኖሪያ አይደለም። እድሜ ለአጎቴ ይላል፣ እድሜ ለልጆቼ፣ እድሜ ምናምን። እኔ እላለሁ እድሜ ለእግዚአብሔር አይለመንለትም እንጂ እድሜ ለእግዚአብሔር። እስቲ ጮኻችሁ አሜን በሉ። እግዚአብሔርን የለመደ ሰው የሆነ ጣዖት ፊት እንደዚህ መደፋት ይችላል? ከእነርሱ አንዳንዶች እንደሴሰኑ በአንድ ቀንም 2 እልፍ ከ3,000 እንደወደቁ አንሴስን። በጣም ከባድ የሆነበት ምክንያት ይህን ዘር እየጠበቀ ነው እግዚአብሔር። ከሌላ እንዳይቀላቀልበት እያደረገ ነው እግዚአብሔር። መሲሁን የሚያመጣበት ዘር ነው፣ እየተጠነቀቀ ነው እግዚአብሔር። እነሱ እስራኤል በሰጢም ተቀመጡ ይላል። ከሞዓብ ሴቶች ጋር አመነዘሩ። የምንንቀሳቀሰው የእግዚአብሔርን ስም ወክለን ይንገራችሁ። እናንተ በእግዚአብሔር ስም ታውቃችሁ ኃጢአት፣ በደል፣ እርኩሰት፣ እግዚአብሔር የማይገባው ነገር ስታደርጉ የእናንተ ስም ብቻ አይነሳም፣ የአምላካችሁም ይነሳል። በጣም ኃጢአቱን ከባድ የሚያደርገው አምላካችሁን represent ታደርጋላችሁ በየሄዳችሁበት ሁሉ። ሰው እናንተ አንዳንድ ስትገቡ እግዚአብሔር ማብሮ እናንተ ስትደክሙ እግዚአብሔር እንደ ደካማ ይቆጠራል። እናንተ የሆነ ነገር ስታደርጉ እግዚአብሔርም ሰዎች በዛ አይን ያዩታል፣ ያራክሱባችሁ። የምንጠነቀቀው ለምንድን ነው ካላችሁ ለስሙ ክብር። አሜን አቱ በደንብ አሜን በሉ። እነሱ ምንም አልተጠነቀቁ። እዛ ሲቀመጡ ከሞዓብ ሴቶች ጋር አንድ ቀን ሙሴን ያዘዘው 2 እልፍ ከ3,000 ወደቁ ማለት 23,000 ሰው ተገደለ ከእነሱ መካከል።
ከእነርሱ አንዳንዶች ጌታን እንደተፈታተኑ በእባቦችም እንደጠፉ ጌታን አንፈታተን። እኔ ብዙ ጊዜ እናገራለሁ። ማለት ምን ማለት ነው? አንዳንድ ሰው ይመጣል፣ እስቲ ካለህ ይለዋል። ስለሆነ መኖሩን ማሳየት በጣም ጥቂት ነገር ማድረግ ይበቃል። እስቲ አምላክ እነሱ ይመጡና መና ምን አደረጋቸው? መና ምን አጎደለባቸው? መና ምን አሳጣቸው? እና ብችል ስጋ በጣም የሚያሳዝነኝ ቃል አለ። በድንኳኖች እግዚአብሔርን አሙት። ተሰብስበው እግዚአብሔር አይችልም አሉት። እግዚአብሔር ቢችል ኖሮ እንደዚህ ያደርጋል ብለው አሙ፣ ተፈታተኑ። የመጽሐፍ ቅዱስ የሙሴ መጽሐፍ አንዱ ትእዛዙ ጌታ አምላክ እግዚአብሔርን አትፈታተን። እግዚአብሔርን በመፈታተን ኃይሉን ማግኘት አትችልም። እስቲ ግደለኝ፣ ግደለኝ፣ እስቲ አንተ አምላክ ከሆንክ አይባልም። አምላክ ነው። አሜን ለምን አትሉ? እስቲ አንተ በዙፋን ላይ ካለህ አይልም። አንተን ስላልረዳ ያልረዳ ስለመሰለ እግዚአብሔር ከዙፋኑ ወርዷል። የእንትን ሀገር መንግስት አደረግከው። እግዚአብሔር በዙፋኑ ላይ ነው። እስቲ ጮኻችሁ አሜን በሉ። ነው። አንተ ቤት የሆነ chaos ስለተነሳ፣ የሆነ ነገር ስለተነሳ እግዚአብሔር መግዛት አቆመ። እግዚአብሔር አምላክነቱን ሻረ። እግዚአብሔር ጠፋ፣ በነነ። እግዚአብሔር አምላክ፣ እስቲ ጮኻችሁ አሜን በሉ። በዙፋኑ ላይ ነው። ይፈትኑ በእባቦች ጠፉ። ከእነርሱ አንዳንዶች እንዳንጎራጉሩ በሚጠፋውም እንደጠፉ አታንጎራጉሩ፣ አታንጎራጉሩ፣ አታጉረምርሙ ማለት ምንም ከእግዚአብሔር ጠብታ አስገኝቶ አያውቅም። እኔ በእውነት እከራክረዋለሁ። አንድ ሰው ከጉባኤ መካከል መጥቶ ባለፈው እግዚአብሔር ላይ አጉረምርሜ እግዚአብሔር አይዞ አይዞ ብሎ መጣ የሚለኝ ካለ እከራከረዋለሁ። የለ፣ አይመጣም። ማጉረምረም ማለት ምን ማለት ነው ካላችሁ meaningless word ማውጣት ነው። ትርጉም አልባ ቃላቶችን ማውጣት። እኔ ነግሬያችሁ እንደሆነ አላውቅም። ልጄ 13 ዓመት ሆኖታል። አሁን 14። እና አንድ ቀን እኔ ልጄን ከምባርክበት ነገር አንድ ቀን አጉረምርሞ አያውቅም። እኔ ለምለው ነገር አንድ ቀን negative ነገር መልሶልኝ አያውቅም። እንደው እግዚአብሔር ይባርከው። የቀናችሁ ሰዎች ተቀነሱና እግዚአብሔር ይባርከው። ጥሩ ልጅ ነው። እና ግን አንድ ቀን አስመረርኩት መሰለኝ። ማስመረር ማለት መጽሐፍ ቅዱስ ራሱ ይናገራል። ልጆቻችሁ ምን አታድርጉ፣ አታስመርሩ። ማስመረር አንዱ የሚመጣው በምንድን ነው? Overload ማድረግ ነው። ልጅ ትእዛዝ ማብዛት። ለምሳሌ ሻይ ከፈለግ ሻይ አምጣ፣ ማንኪያ አምጣ፣ ስኳር አምጣ። ስንት ጊዜ ስታመልሱ ይመረዋል። በቃ ሻይ ሙሉ አድርገህ አምጣ፣ አንዴ አምጣ፣ ሁሉም ያርፋል ማለት ነው። እኔ እንደዛ አደረኩት። እንትን አምጣ እለዋለሁ፣ እንትን አምጣ መረረው መሰለኝ። ደግሞ የሚወደው ኳስ ነገር ይወዳል። ኳስ እያየ መረረው። ሲሄድ ምናምን አለ፣ የሆነች ነገር አለ። በፍጥነት ጠራሁት። ና ና ቁም። የማይቻል ነገር ቢኖር ማጉረምረም። የፈለግከውን ነገር መጠየቅ ትችላለህ። ማጉረምረም አይቻልም። እግዚአብሔር እንደኔ የሚል ይመስለኛል። እግዚአብሔር ምንም ጥያቄ ከእናንተ አይፈራም። ምንም። ለምሳሌ 100 ቤት ስጠኝ ማለት ትችላለህ። እግዚአብሔር ከፈለግ፣ አንተ ካላፈርክ፣ በእውነት የስግብግብነት መንፈስ ከሌለብህ መጠየቅ ትችላለህ። እግዚአብሔር የፈለግከውን ጠይቀው። እግዚአብሔር ምንም እግዚአብሔር በጥያቄ complain ለምን ይሄን ተጠየቁ አይልም። እግዚአብሔር የፈለግከውን እግዚአብሔር መጠየቅ ትችላለህ። ማጉረምረም ግን አትችልም። ማጉረምረም ማለት ቃላቱ የማይተረጎም፣ ለእግዚአብሔር የማይገባ፣ ምን እያልክ እንደሆነ የማይታወቅ ማለት ነው። አንድ ሰው እዚህ ይመጣል፣ ጉባኤ መካከል ያመልካል፣ እያመለከ ነው፣ እንደዚህ እያመለከ ነው፣ የሆነ ችግር አለበት። አንዱ ደግሞ በስነ ስርዓት ያመልካል። እነሱ እኮ ሞልቶላቸው እኛ ምናምን፣ እግዚአብሔር ውይ ለአንቺም እሞላለሁ የሚልሽ መሰለሽ። ዝም፣ ምንም ለእንደዚህ አይነት መልስ የለውም። ምንም እግዚአብሔር አጉረምርሞ ሀሳቡን ያስቀየረው ማንም የለም። እታነቅልሃለሁ ብሎ ሀሳቡን ያስቀየረው የለም። በቃ ይሄ መጥፎ መንፈስ ነው። እግዚአብሔር ከመካከላችን ይንቀል። ልክ ሲያጉረመርሙ፣ by the way፣ ከማጉረምረም በቅርብ ርቀት ያለው ምንድን ነው ካላችሁ እባብ። የሚያጉረመርም ሰው የሚጠራው ምንድን ነው ካላችሁ እባብ። እነዚህ ሰዎች ሲያጉረመርሙ ሲያጉረመርሙ እግዚአብሔር እባብ ሰደደባቸው፣ ተነድፈው ሞቱ።
ተቃራኒ ምንድን ነው ካላችሁ ምስጋና። አሜን አትሉ? እግዚአብሔር ደግሞ ምክንያቱን የማይጠይቀው ጉዳይ ቢኖር ምስጋና። አሜን አትሉ? ምንም ካመሰገናችሁ እግዚአብሔር ይመጣል። ለምን አሜን አትሉ? ይህን ምሳሌ ነግሬያችሁ እንደሆነ አላውቅም። እኔ እላለሁ ሰው ታሞ እያጣጠረ ሰውየውን ሄዳችሁ እናንተ ውለታ ውላችሁለት ሆስፒታል ማለት ነው፣ የሆነ ነገር አድርጋችሁለት ሆስፒታል ልትጠይቁ ስትሄዱ በጣም የታመመ ሰው፣ ትንፋሽ የሚያጥረው ሰው እያቆራረጠ ምናምን ቢላችሁ፣ አሁንም እያቋረጠ በእውነት አንተ እንዲህ ስላረክልኝ ቢላችሁ እናንተ ቆማችሁ ቀጥል ቀጥል ትላላችሁ ትላላችሁ። ክፉ በእውነት አትሉ። ምንድን ነው የምትሉት? በል ሲሻለ ሲሻለ በቃ ስትነሳ እንመሰጋገናለን ነው አይደል? እንደዛ ነው። እግዚአብሔር ግን የመጨረሻ ትንፋሹ የሚያጣጥር ሰው ሲለው በኋላ አይለውም፣ አምጣው ነው። በቃ ይወዳል ምስጋና እግዚአብሔር። አሜን አትሉ? ይቀበላል። Wherever it is፣ አሁን ምኑም ውስጥ ናችሁ። አንዳንዶቻችሁ እኮ በጣም የማይወጣበት ነገር ውስጥ ሆናችሁ የሚገርም ተመስገን ስትሉት አምጣው ነው የሚለው፣ ይሰማል እግዚአብሔር፣ ደስ ይለዋል። እስር ቤት እግዚአብሔር ምስጋና ይቀበላል። ሆስፒታል ይቀበላል። በጣም መጥፎ ቦታ ይቀበላል እግዚአብሔር። የትም ቦታ በጣም መጥፎ ቦታ እግዚአብሔር ከመጣ ምስጋና ሊወስድ ነው። አሜን አትሉ? እስቲ ምስጋና ይወዳል በሉ እስቲ። እግዚአብሔርን የምታመሰግኑ ከሆነ ልክ ሲያጉረመርሙ እባብ እንደቀረባቸው የሚያመሰግን ሰው የእግዚአብሔር እርዳታ ይቀርበዋል። የእግዚአብሔር presence ይቀርበዋል። የእግዚአብሔር ኃይል ይቀርበዋል። እመኑኝ መፍትሄ ይቀርበዋል። በቃ ምስጋና ይወዳል እግዚአብሔር። ራሱ ስሙ ማን ነው ካላችሁ በምስጋና የተፈራ፣ ምን አይነት ስም እንደሆነ አላውቅም። እኔ ይገርመኛል። እግዚአብሔር ሳመሰግነው እኮ ምንም አልጨምርለትም። የአንተ ምስጋና ኪስ አይገባም አይለኝም፣ ይቀበለኛል። አሜን አትሉ? አሁን አንተ አመሰግንኩ አላመሰግንኩ እግዚአብሔር ምን ይሆናል? ከዙፋኑ ይወርዳል፣ ይነቃነቃል፣ ምስጋና ያንሰዋል። ምንም እኮ አይጨምርለትም፣ ግን ይቀበለኛል። አሜን አትሉ? የምስጋና ዓመት ይሁንላችሁ። ጮኻችሁ በጣም አሜን በሉ። ይህ ሁሉ እንደ ምሳሌ የሆነባቸው እኛም የዘመን መጨረሻ የደረሰብንን ሊገስጸን ተጻፈ። ይሄ ለምን ተጻፈ? ጳውሎስ ዘመን መጨረሻ የደረሰብን ከእስራኤል ተምረን ማጉረምረም፣ አመንዝራነት፣ ጣዖት አምልኮ በመካከላችን እንዳይገኝ እንድንጠነቀቅ። ስለዚህ ምንድን ነው መልእክት ሲባል ማንም እንደቆመ ቢመስለው እንዳይወድቅ ይጠንቀቅ። በሌላ አነጋገር የቆማችሁ ሊመስላችሁ ይችላል። እነዚህ ነገሮች ግን ውስጣችሁ ቦርቡረው ጨርሰውታል። ልትወድቁ ትችላላችሁ። So ማንም እንደቆመ ቢመስለው እንዳይወድቅ ይጠንቀቅ። በሌላ አነጋገር በየቀኑ ራሱን ይመርምር። ምን አድርጎ? አምልኮዬ ከእግዚአብሔር ጋር ነው ወይ? ማጉረምረም ሕይወቴ ውስጥ የለም ወይ? እግዚአብሔርን በመፍራትና በእግዚአብሔር በሚፈልገው መልኩ ነው ወይ ማመልከው ብሎ ይመርምር። አንዳንዶች ስለማንመረምር ነገሩ ቦርቡሮ ቦርቡሮ ምን ይመስለናል እንጂ የሆነ ቀን የምንወድቅ አይነት ሰዎች። ከዛስ ከሰው ሁሉ ከሚሆን በቀር ምንም ፈተና አልደርስባችሁም፣ ነገር ግን ከሚቻለው መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ። በሌላ ነገር ይሄን የሆንኩት በዚህ ምክንያት ነው ማለት አትችሉም። ለምን? በማንም ላይ ሊደርስ የሚችል ነገር ባችሁ ከሰው የተለየ እግዚአብሔር እናንተ ላይ ጭካኔ ከእንደገና የምትፈተኑ ሰዎች ካላችሁ ፈተናውን ሲሰጣችሁ እግዚአብሔር ዝም ብሎ አይደለም፣ ከመውጫው ጋር ነው የሰጣችሁ። አሜን አትሉ? ድሮ ስለ ፈተና ስማር አንድ ሰው የነገረኝን ምሳሌ ነግራችሁ። የእግዚአብሔር ፈተና ማለት አሁን የዚህ ምድር ፈተና ራሱ አስተማሪው ስትመልስለትም ይናደዳል። አንዳንዶች እኮ በመድፈንህ ይናደዳሉ እኮ። አንዳንድ እንዴት ኬት አመጣው ተኮራርጀ ነው ምናምን ይለዋል። በቃ ይቀናሉ። አንዳንዶች በጣም ይናደዳሉ አስተማሪዎች። ግን የእግዚአብሔር ፈተና እንድትደፍነው ፈልጎ ነው። እንደዚህ ሰጥቶ በጀርባው መልሱን ጽፎ ነው የሚሰጠው። በቃ እየገለበጥክ ሙላው እንደማለት ነው። እግዚአብሔር የሚፈትናችሁ ደስ ይበላችሁ፣ መልሱ አለ ከጎኑ። እስቲ ጮኻችሁ አሜን በሉ። እኔ በክፉ ምኞት ምናምን የምትፈተኑትን አይደለም። እግዚአብሔር በሆነ መንገድ ውስጥ እንድታልፉ የፈቀደላችሁ ሰዎች ካላችሁ እመኑኝ፣ መልሱ ከፊት ከፊት አለ። ሃሌሉያ። ቆመን ጌታ እናመስግነው።